ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ የምንነሳበት حصن المسلم ኪታብ الدعاء للميت في الصلاة عليه ከዚህ ነው አይደል የምንነሳ? الدعاء للميت ለሟች ለሞተ ሰው የሚደረግን ዱዓ في الصلاة عليه በሱ ላይ ሶላት በሚሰገድ ጊዜ፣ ሰላት አልጀናዛ በሚሰገድ ጊዜ የሚደረገውን ዱዓ የሚመለከት ርዕስ ነው። በዚህ ላይ ጥቂት ዱዓዎችን ዘርዝረዋል፣ አስፈረዋል ሼኹ ረሂመሁላህ። የመጀመሪያው اللهم اغفر له وارحمه وعافه واعف عنه። اللهم يا الله፣ አላህ ሆይ اغفر له وارحمه እዘንለት፣ اغفر له ምህረትን አድርግለት፣ ወንጀሉን ማረው፣ وارحمه እዘንለትም፣ وعافه ደህና አድርገው ሰላም አድርገው ማለት ከሚኖር ቅጣት ፈተና ጠብቀው አትርፈው፣ واعف عنه ይቅር በለው፣ وأكرم نزله መስተንግዶውን አክብርለት መልካም አድርግለት፣ نزول መስተንግዶ፣ ووسع مدخله መግቢያውንም አስፋለት ቀብሩን አስፋለት፣ واغسله بالماء والثلج والبرد واغسله እጠበውም بالماء በውሃ والثلج ثلج ውርጭ አመዳይ ማለት ይሆናል። ይህ ከበረድ የሚለየው ምንድነው? ያው ተያያዥ ነው። አማርኛው ላይ ብዙ ርቀት የለውም። ثلج መሬት ላይ ጧት ላይ ስንነሳ ነጭ ሰርቶ የምናየው ደቃቅ በረዶ ማለት ነው። والبرد በረዶ የሚወርደው ከላይ በዝናብ መልክ የሚወርደው፣ ونقه من الخطايا ከወንጀሎችም አጥራው፣ كما نقيت الثوب الأبيض ነጭ ልብስ እንዳጠራህ እንደምታጠራ من الدنس ከቆሻሻ። ምን ማለት ነው? ነጭ ልብስ ከቆሻሻው ሲለቅ ቀድሞ ቆሻሻው ታይቶ ከዛ ሲጸዳ ሲለቅ ፍንትው ብሎ ከሌሎች ይልቅ ጎልቶ ይታያል። ሌላ ልብስ ላይ ቆሻሻው መልቀቅ አለመልቀቁ በደንብ ጎልቶ ላይታይ ይችላል፣ ሌላ ቀለም ላይ። ነጭ ላይ ግን ፍንትው ብሎ ይታያልና ልክ እንደዚያ ከቆሻሻው ከወንጀሉ ጽድት አድርገው፣ ወአብድልሁ ተካውም ዳረን ቤትን ኸይረን ሚን ዳሪሂ ከቤቱ የተሻለን ቤት፣ ወአህለን ኸይረን ሚን አህሊሂ ከቤተሰቡ የተሻለ ቤተሰብ፣ ወዘውጀን ኸይረን ሚን ዘውጅሂ ከሚስቱ የተሻለ ሚስት፣ ወአድኺልሁ الጀነህ ጀነትን አስገባው፣ ወአዒዝሁ ጠብቀውም ሚን ዐዛብ الቀብር ከቀብር ቅጣት፣ ወዐዛብ الናር ከእሳትም ቅጣት ይላል። እዚህ ላይ ወዘውጀን ኸይረን ሚን ዘውጅሂ የሚለውን በተመለከተ ቃለ በዕዱ الዑለማ ይሄ ወንዶች ላይ ብቻ የተገደበ ነው ይላሉ። ወላሁ አዕለም። ሌላኛው ከዚሁ ርዕስ ጋር ተያይዞ የሚነሳው ዱዓ اللهم اغفر لحينا وميتنا وشاهدنا وغائبنا፣ አላህ ሆይ በህይወት ላለ لحينا በህይወት ላለ ከኛ ውስጥ ምህረትን አድርግለት፣ ወመይቲና ለሟችም እንደዚሁ ምህረትን አድርግ፣ ወሻሂዲና ለተጣደ ቅርብ ላለውም እንደዚሁ፣ ወጋኢቢና ሩቅ ላለውም፣ ወሰጊሪና ወከቢሪና ለትንሻችንም ለትልቃችንም፣ ወዘከሪና ወኡንሳና ለወንዳችንም ለሴታችንም ለሁሉም ምህረትን አድርግ። اللهم من أحييته منا አላህ ሆይ ከኛ ህያው ያደረከ ያቆየኸውን فأحيه على الإسلام በኢስላም ላይ አቆየው፣ በኢስላም ላይ አኑረው። ومن توفيته منا ከኛ የገደልከውን የወሰድከውን ደግሞ فتوفه ውሰደው ግደለው على الإيمان በኢማን ላይ። ይሄ ተገለባብጦ መጥቷል። فأحيه من أحييته منا فأحيه على الإيمان ومن توفيته منا فتوفه على الإسلام በሚል መጥቷል። اللهم لا تحرمنا أجره አላህ ሆይ ምንዳውን አትንፈገን፣ لا تحرمنا አትንፈገን አትከልክለን፣ أجره ምንዳውን ማለት أجر الاحتساب እሱን በማጣታችን የደረሰ ሙሲባ አለ። አጅርህን አስበን ታግሰን ያለንበት የምናገኘውን አጅር አንተን አስበን የምንታገስበትን አጅር አታሳጣን። ወላ ትضለና አታጥምመንም፣ በዕደሁ ከሱ በኋላ አታጥምመን። አሁንም ሰላት አልጀናዛ ላይ ከሚደረጉ ዱዓዎች ውስጥ ነው ማለት ነው። اللهم إن فلان ابن فلان في ذمتك አላህ ሆይ እከሌ እከሌ ልጅ በአንተ ጥበቃ ስር ነው፣ በአንተ ቃል ስር ሆኗል። ወሐብሊ ጂዋሪካ በጥበቃህ ገመድም ስር ሆኗል፣ ወይም በጉርብትናህ ገመድ ስርም ሆኗል። وحبل جوارك جوار ይሄ አረቦች በብዛት አንድ ሰው ከአካባቢ ተነስቶ ወደ ሌላ አካባቢ ሲሄድ በቀላል ስለሚጠቃ ምን ያደርጉ ነበር? የቀቢላ የጎሳ መሪ የሆነውን የሱን ጥበቃ ያገኛል፣ ፈቃድ ይሁንታ ያገኛል። በከሌ ጥበቃ ስር ነው ሲባል ሰው አይነካውም። አሁንም ያንን ክልል አልፎ ወደ ሌላ ሲገባ እንደዚሁ ተመሳሳይ ነገር ያገኛል። እንደዚህ እያደረጉ ነበር የሚያልፉት። ይሄ ምን ተብሎ ይጠራል? ሐብሉል ጅዋር የጉርብትና ገመድ ተብሎ ይጠራል። እና በዚህ ይሄ ጥበቃ ዋስትና በሌላም ቦታ በዚህ መልኩ ያንኛው ዘይቤያዊ አነጋገር ወደዚህ መጥቶ ወደ አንተ ጥበቃ ስር ሆኗል፣ የጥበቃ ገመድህ ስር ውሏል። በሌላ በኩል ደግሞ ሐብሉል ጅዋር ምን ሊባል ይችላል? الجوار الأمانة الإجارة والنصرة من الإجارة ተወስዶ ምን ሊሆን ይችላል? ባንተ በጥበቃ ገመድህ ስር ሆኗል። የመጀመሪያው በጉርብትና ገመድህ ስር፣ እዚህኛው ደግሞ በጥበቃ ገመድህ ስር ሆኗል፣ በእርዳታ ገመድህ ስር፣ በአንተ ጥበቃ ስር ሆኗል ለማለት ነው። ፈቂህ ሚን ፊትነቲል ቀብር ከቀብር ፈተና ጠብቀው፣ ወዐዛብ ናር ከእሳት ቅጣትም እንደዚሁ። ወአንተ አህሉል ወፋኢ ወልሐቅ አንተ ቃል የመሙላትና የሐቅ ባለቤት ነህ። ስለዚህ ፈግፊር ለሁ ምህረትን አድርግለት፣ ወርሐምሁ እዘንለትም፣ ምህረትን አድርግለት እዘንለትም። ኢነከ አንተ አልገፉር الرحيم አንተ ገፉር ነህ። ገፉር ጋፊር ከሚለው ይለያል። ምን አለበት? ሲጋ ሙባለጋ እጅግ መሐሪ ነህ የሚል ነው ያለው። ዝም ብሎ መሐሪ አይደለም ቃሉ። አንተ الغفور አንተ ምህረት እጅግ መሐሪ የሆንክ ጌታ ነህ። الرحيم አዛኝ የሆንክም ጌታ ነህ። اللهم عبدك وابن أمتك احتاج إلى رحمتك። አሁንም ሶላት الጀናዛ ላይ ከምናደርጋቸው የዱዓ አይነቶች ውስጥ ነው እየተጠቀሱ ያሉት። اللهم يا الله عبدك ይሄ ባሪያህ وابن أمتك የሴት ባሪያህ ልጅ احتاج إلى رحمتك ወደ እዝነትህ ከጅሏል፣ እዝነትህ አስፈልጎታል። وأنت غني من عذابه አንተ እሱን ከመቅጣት የተብቃቃህ ነህ። إن كان محسنا فزد في حسناته መልካም ሰሪ ከሆነ መልካም ስራዎቹን ጨምርለት። وإن كان مسيئا መጥፎ ሰሪ ከሆነ فتجاوز عنه ከሱ ይቅር በለው፣ ከሱ ለፍለት ጥፋቱን። ስለዚህ ከነዚህ ዱዓዎች ውስጥ የተገራልንን እናደርጋለን ሰዓቱ በበቃው መጠን መሰላት الጀናዛ ስንሰግድ ማለት ነው። ቀጣዩ ነጥብ الدعاء للفرط في الصلاة عليه። ጥያቄ እንዳትልኩ በጣም በዝቷል። የባለፈውን የተወሰነ ስለያዝኩኝ ከዛ ነው የምመልሰው። ከዚህ በኋላም 3-4 ሳምንት ሊቆይ ይችላል፣ ሰብስቤ ይዣለሁ። እሺ፣ ስለዚህ ከነዛ የተወሰነ መጨረሻ ላይ አነሳለሁ። الدعاء للفرط في الصلاة عليه الدعاء ዱዓ የሚደረግን ዱዓ የሚመለከት ነው። ለማን? للفرط ፈረጥ ማለት ለአቅመ መጠን ሳይደርስ የሞተ ልጅ ማለት ነው። ለአቅመ አዳም ለአቅመ ሔዋን እየተባለ አማርኛ የሚጠራው ለአቅመ ኃላፊነት ሳይደርስ ለቡሉግ ሳይደርስ የሞተ ልጅ ላይ የሚደረግን ዱዓ في الصلاة عليه በሱ ላይ በሚሰገድ ጊዜ። ለምን በተለየ ርዕስ ማድረግ ፈለጉ ሼኹ ረሂመሁላህ? እስካሁን ያሉት ጥቅል ናቸው፣ አዋቂዎችን የሚመለከቱ ናቸው። ይህንን በተመለከተ ህፃንን በተመለከተ የተለየ መረጃ አልመጣም። ስለዚህ የሆነ ለየት ያለ ትኩረት እንድንሰጥ መልእክቶች ሊያስታውሱን ፈልገዋል፣ እናያለን ኢንሻአላህ። اللهم أعذه من عذاب القبر አላህ ሆይ أعذه ጠብቀው፣ من عذاب القبر ከቀብር ቅጣት ጠብቀው፣ ከቀብር ቅጣት ጠብቀው። ምን ማለት ነው? عذاب القبر ማለት فتنة القبر አይደለም፣ ይለያል። فتنة القبر የመላእክት ጥያቄ ነው፣ ከባድ ነው፣ መፋጠጡ ነው። عذاب القبر ራሱን የቻለ ቅጣት ነው፣ በቀብር ውስጥ ያለ ቅጣት ነው። ከቀብር ቅጣት ጠብቀው። በመጀመሪያ ከዛ በፊት في الصلاة عليه የሰላት ትርጉሙ ምንድን ነው? እሱ ላይ የሚደረገው ህፃን ልጅ ላይ የሚደረገው ሰላት ለአዋቂ ሲሆን የምናስበው ነገር አለ፣ ወንጀሉ እንዲታለፍ ከቅጣት እንዲተርፍ እንላለን። ህፃኑ ላይ የሚሰገደው ሰላት ምንድነው ዓላማው? ሰላት ይሰገዳል፣ ምንም ጥያቄ የለው። ምንድነው መልእክቱ? ዓላማው ምንድነው? ወንጀለኛ አይደለም፣ ወንጀል እየተመዘገበበት አይደለም፣ ገና ነው፣ ለአቅመ ኃላፊነት አልደረሰም። ስለዚህ የሶላት አልጀናዛ እሱ ላይ የሚፈጸመው ፋይዳው ትርጉሙ ምን ማለት ነው የተፈለገው ከተባለ ሶላት ብዙ መልእክቶች አሉት፣ ብዙ ፋይዳዎች አሉት። ከወንጀል እንዲማር ዱዓ ማድረግ አለበት። ደረጃ ከፍ እንዲል ሊሆን ይችላል። ስለዚህ ለህፃኑ አላህ ደረጃውን ከፍ እንዲያደርገው። በሌላ በኩል ቀብር ውስጥ ፈተናዎችም አሉ። ከወሕሻ ከእንግደኝነት፣ ብቸኝነት፣ ከጭርታ እንዲተርፍ ሊሆን ይችላል። ከቀብር ጨለማ እንዲተርፍ ሊሆን ይችላል። ከነዚህ እንዲተርፍ ከቀብር መጨናነቅ ቀብሩን አላህ እንዲያሰፋለት፣ ብርሃናማ እንዲያደርገው፣ ደረጃው ከፍ እንዲል፣ ለወላጆቹ አማላጅ እንዲሆን። ስለዚህ ሶላቱ ይህን ሁሉ ተጨማሪ ፋይዳዎች ስላሉት እነዚህ ነገሮች ይታሰባሉ ማለት ነው። ይሄኛ አሁን ያሳለፍነው ከሰዒድ ብን አልሙሰይብ ረሂመሁላህ የተላለፈ ዱዓ ነው። ወላሁ አዕለም። ወንጀል የሰራ ባልሆነ ህፃን ላይ ሚን ዐዛብ አልቀብር ከቀብር ቅጣት ጠብቀው የሚለው ምን ይሆን የተፈለገው? እንዲሁ ፊትናውን ፈተናውን ለማለት ይሆን? ወላሁ አዕለም። እንዳልኳቸው በዚህ ላይ ሶሒህ ማስረጃ አልተገኘም። ሶሒህ ማስረጃ አልተገኘም። ያሁኑ አሁን ያሳለፍነው اللهم أعذه من عذاب القبر ሰዒድ ብን አልሙሰይብ ረሂመሁላህ ከአቡ ሁረይራ ኋላ ሰግጄ ይህንን ሲሉ ሰማኋቸው ብለው ያስተላለፉት ነው። እሺ ሌላ አሁንም ከዚሁ ጋር ተያይዞ የሚነሳው ወኢን ቃለ ቢል ደግሞ ቀጣይ ዱዓ ቢል መጨረሻ ላይ ያለውን ፈሐሰኑን የሚለውን ተመልከቱት። ይህንን ቢል ደግሞ ተመራጭ ነው ይላሉ። ምንድነው እሱም? اللهم اجعله فرطا፣ አላህ ሆይ اجعله አድርገው ይህን ልጅ فرطا ፈረጥ አድርገው። ፈረጥ ማለት በኸይር ስራ የቀደመ ማለት ነው። ወዙኽረን ሊዋሊደይህ ለወላጆቹ ለአኺራ ተቀማጭ ስንቅ አድርገው፣ ለአኺራቸው እሱም በማጣታቸው ሲታገሱ ከጌታቸው የሚያገኙት አጅር አለ። ይሄ የሚቀመጥላቸው ትልቅ የአኺራ የአጅር ስንቅ አድርግላቸው ሊዋሊደይህ ለወላጆቹ። ወሸፊዓን ሙጃበን ተቀባይነት ያለው አማላጅም አድርገው። አማላጅ ሁሉ ምልጃው ተቀባይነት ላይኖረው ይችላል። ስለዚህ ምልጃ የጠየቀ ሁሉ ምልጃው ተቀባይነት ላይኖረው ይችላል። ምልጃው ተቀባይነት ያለው ለወላጆቹ አማላጅ አድርግላቸው። አላሁመ አላህ ሆይ ተቅል ቢሂ መዋዚነሁማ ሚዛናቸውን የመልካም ስራ ሚዛናቸውን በሱ አክበደላቸው። ወአዕዚም ቢሂ ኡጁረሁማ ምንዳዎቻቸውንም አልቅላቸው ቢሂ በሱ ሰበብ ማለት ነው። ወአልሒቅሁ አስጠጋውም ቢሷሊሕ ልሙእሚኒን በመልካም አማኞች አስጠጋው ከነዚያ አድርገው። ወጀዐልሁ አድርገውም ፊ ከፋለቲ ኢብራሂም በኢብራሂም ማደጎ ስር አድርገው። ህፃናት ቀብለ ልቡሉግ የሞቱ ኢብራሂም ስር በኢብራሂም ማደጎ ስር እንደሚሆን የሚጠቁም ሐዲስ አለ። ከዛ ውስጥ አድርገው እሱንም ወጀዐልሁ ፊ ከፋለቲ ኢብራሂም ወቅሂ ጠብቀውም ቢረሕመቲከ በእዝነትህ ዐዛበ አልጀሒም የጀሃነምን ቅጣትን ጠብቀው። ወአብድልሁ ዳርን ኸይረን ሚን ዳሪሂ ወአህለን ኸይረን ሚን አህሊሂ አላሁመ እግፊር ሊአስላፊና አላህ ሆይ ለቀደምቶቻችን ምህረትን አድርግላቸው። ወአፍራጢና ከመድረሳቸው በፊት ለሞቱ ልጆችም እንደዚሁ። ወመን ሰበቀና ቢልኢማን በኢማን ለቀደመንም እንደዚሁ አሉ። እንዳልኳችሁ ይሄኛውም የማን ንግግር ነው? በዚህ ረገድ ላይ የተላለፈ ጠንካራ ማስረጃ የለም፣ ከአንዳንድ ዓሊሞች የተላለፈ። ስለዚህ ጉዳዩ ክፍት ነው። የተከለከለ እስካልሆነ ድረስ ሰው የፈለገውን ዱዓ ሊያደርግ ይችላል። የፈለገውን መልካም የሆነ ዱዓ ማድረግ ይችላል። ለልጁም ይሁን ለወላጆቹ አጠቃላይ ለሙስሊሞች ዱዓ ሊያደርግበት ይችላል። ምንም ችግር የለውም። اللهم اجعله لنا فرطا وسلفا وأجرا። ይሄኛውም ከሐሰኑ አልበስሪ ረሒመሁላህ የተላለፈ ነው። አላህ ሆይ አድርገው ለና ለኛ ፈረጠን ሳቢቀን ፊል ጀና በጀነት ቀዳሚ አድርገው፣ ወሰለፈን ቀድሞ የሚቆይ አድርገው። ቀድሞ አልፎ ሰዎች ቀሪዎች የሚኖሩት ቆይተዋል ቀርተዋል፣ እሱ ቀድሟል። ቀዳሚ አድርገው፣ ወአጅረን እንዲሁም መልካምን አጅር አድርገው ለማን ለኛ ለአማኞች። ይህም ከሐሰኑል በስሪ ረሒመሁላህ የተላለፈ ነው። እንዳልኳችሁ በዚህ ረገድ የተላለፈ ጠንካራ ማስረጃ የለም። አጠቃላይ መረጃዎች ናቸው የመጡት። ስለዚህ ለምሳሌ ቅድም ያሳለፍነው መጨረሻ አካባቢ የትኛውን اللهم اغفر لحينا وميتنا وشاهدنا وغائبنا الى اخره ማለት እንችላለን። ሌሎችም ማለት ከፈለግን እንደዚሁ አዝካሮችን መልእክታቸው ጤነኛ እስከሆነ ድረስ ችግር የለውም። ዱዓ ነው፣ ዱዓ ማድረግ ይቻላል፣ ክፍት ነው። ቀጣዩ ርዕስ ዱዓኡ التعزية። التعزية ማጽናኛ ማለት ነው። ማጽናናት ማለት ነው። የማጽናናት ዱዓ፣ የሟች ቤተሰቦችን ለማጽናናት የሚደረግ ዱዓ የሐዘን መግለጫ እያሉ ይተረጉሙታል። ሐዘን መግለጫ አይደለም። ሐዘን መግለጫ አይደለም የምንፈልገው። የሚፈለገው ሟችን እንዲታገሱ ማጽናናት ነው። ሟቾች ማነው የሟች ቤተሰቦችን እንዲታገሱ ማጽናናት ነው የሚፈለገው እንጂ ሐዘናችንን መግለጽ አይደለም። እርግጥ ነው ሐዘናቸው ሐዘናችን ሆኖ መካፈሉ ራሱን የቻለ ማጽናናት ነው። ከመሆኑም ጋር ተዕዚያ ምንድነው የሚፈለገው ከተባለ አልዓዛ ወሁወ አሰብር ማለት ነው። ዓዛ ማለት ትዕግስት ማለት ነው። ስለዚህ ተዕዚያ ማለት ማጽናናት ማጽናኛ ማለት ነው። እሺ፣ በዚህ ላይ ያሉ ዱዓዎችን እንመለከታለን። ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ፣ ለአላህ የወሰደውም ለሱ ነው፣ ወለሁ ለእርሱም ነው እንዲሁ ማ አዕጣ የሰጠው ሁሉም የሱ ነው። የወሰደውም የሰጠውም የሱ ነው። ወኩሉ ሸይእን ሁሉም ነገር ዒንደሁ ከሱ ዘንድ ቢአጀሊን ሙሰማ ቢአጀሊን ማዕሉም በታወቀ እድሜ ገደብ ነው የሚኖረው። ስለዚህ ቆይታውም የሚሄድበትም የራሱ አጀል አለው፣ ጊዜ ገደብ አለው። ስለዚህ በታወቀ ጊዜ ገደብ ነው እሱ ዘንድ ሁሉም የሚሆነው። ስለዚህ ፈልተስቢር ወልተሕተሲብ ትታገስ፣ አጅሯን ከአላህ ታስብ ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። ይህ የተነገረበት መነሻው ምንድነው? መልእክተኛው ሰለላሁ ዐለይሂ ወሰለም ልጃቸው ዘይነብ ረዲየላሁ ዐንሃ ልጇ ሞት አፋፍ ደርሶ ሰው ላከችባቸው። ምን ስትል ልጄ ሞት አፋፍ ላይ ነው ያለው፣ ሞት ላይ ነው ያለውና ቶሎ ና ብላ ሰው ላከችባቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ነበር የነበሩት። ተልኮ የመጣውን ሰው ምን አሉት? ارجع ኢለይሃ ወደ እሷ ተመለስና ፈአኽቢርሃ ንገራታ። ምን አሁን ያሳለፍነው ዱዓ ኢነ ሊላሂ ማ አኸዝ ወለሁ ማ አዕጣ ኢላ አኺሪህ ይህንን ንገራት አሉ። አስቡት፣ መልእክተኛው ሰለላሁ ዐለይሂ ወሰለም ከፍጡር እንደሳቸው አዛኝ የለም። አንድ ከተማ ውስጥ እየኖሩ የልጃቸው ልጅ ሞት አፋፍ ላይ ደርሶ ልካባቸው በዚህ መልኩ መልእክት ልከው ትታገስ ንገራት ይላሉ። እኛ ጋር ቢሆን እስኪ ያስቡት፣ ምንድነው የሚከተለው? የቤተሰብ መጎዳት ይገጥማል። እከሌ እኮ ቀብሬ ላይ፣ የእናቴ ሞት ላይ፣ የወንድሜ ሞት ላይ፣ አባቴ ሞት ላይ አልተገኘም። በሚገርም ሁኔታ ሰዎች በዛ ከባድ ሐዘን ላይ ሆነው እንዴት የመጣና ያልመጣ እንደሚለዩ ነው የሚገርም። በደንብ አድርገው ይለያሉ። የእውነት ለኸይር ይህን ያህል ንቁ ነን ወይ? አስፈላጊስ ነው ይሄ ስሜት? የመልእክተኛውን ሰለላሁ ዐለይሂ ወሰለም አካሄድ ተመልከቱ። ጉዳዩን ቀለል ነው ያደርጉት። ስላላዘኑ ነው እንዳንል ቀጥሎ የሚመጣለ ሐዘናቸውን የሚገልጽ ማለት ነው። ከማንም በላይ አዛኝ ናቸው። ስለዚህ ሰው በሐዘናችን ቢካፈል እንሰየው። ቦታው ላይ አልተገኘም ምንም ሊሰማን አይገባም። ምንም ከምንም ልንቆጥረውም አይገባም። ከምንም እንደ ንቀትም ሐሳቡን ሐሳብ አድርጎ እንዳለመያዝም በምንም በክፉ ልንተረጉመው አይገባም። ቢገኝ እሰየው፣ ባይገኝም ከምንም ልንቆጥር አይገባም። ከተገኘው ያነሰ ትኩረት ያነሰ ነገር ኖሮት ነው ብለን መደምደምም የለብንም። እንዲያውም ባህላችን በጣም ከመጥበቁ የተነሳ ምን እያስከተለ ነው ያለው? በለቱ ያልተገኘ ወይም ወዲያው የሐዘኑ ዋናው ጊዜ ከማለፉ በፊት ያልተገኘ ሰው ከዛ በኋላ ይሸማቀቅና ይቀራል ይቀራል ይቀራል። ብዙዎቻችን ጋር የሚገጥም ነው አይደለ? ያጋጥመናል እኮ በቃ ዛሬ ነገ እያልኩ አለፈ። ከዚህ በኋላ እንዴት ብዬ ነው የማናገረው? እንዴት ነው ፊቷን የማየው? ከዛስ በዛው ተቆራርጠው ይቀራሉ። እንዲህ መድረስ ነበረበት። ከመነሻው ነገሩ በዚህ መልኩ መያዝ የለበትም። በዚህ መልኩ መያዝ የለበትም። ሐዘንም ይሁን ሰርግም ይሁን አብዱራህማን ብን ዐውፍ ረዲየላሁ ዐንሁ አግብተው መልእክተኛው ሰለላሁ ዐለይሂ ወሰለም ሲያገኟቸው አገባህ እንዲህ አሏቸው። ምን አስተውለውባቸው? የሆነ ሽቶ አይተውባቸው ተጠራጥረው ነው። አገባህ እንዴ? አዎ አሏቸው። የፈለኩት ምንድነው? እዛው ነው ያሉት። ለአብዱራህማን ብን ዐውፍ ከመልእክተኛው ሰለላሁ ዐለይሂ ወሰለም የቀረበ የለም፣ ከሳቸው በላይ የለም። ግን አልጠሯቸውም። ተመልከቱ፣ መጠራትና አለመጠራት የማስቀደምና ያለማስቀደም የማራቅ መለኪያ አይደለም። ስንት እየወደድ ነው ምን ዘነጋው ይኖራል፣ ወይም እንዳላስቸግረው ብሎ ሊተው ይችላል፣ ወይም በሆነ ምክንያት አቅሙ ውስን ይሆንና እዛቸው በቅርብ ያለ ሰው ብቻ ጠርቶ ሊቀር ይችላል።
ረስቶትም ይሁን ሆን ብሎም ይሁን ጠራንም አልጠራንም ምንም አይነት ቅሬታ ልንይዝ አይገባም ፈጽሞ፣ ትንሽ እንኳን ማለት ነው። ሞትም ላይ እንደዚሁ ከተገኘ እሰየው፣ አደጋ ደረሰብን እሰየው፣ የፈለገ አደጋው የከበደ ይሁን በሞትም እኮ ይኸው አልመጣም ነበር ማለት ነው። ተመልከቱ፣ አያችሁ ታዲያ እንዲህ አይነት ነገር ውስጥ መግባት የለብንም። እርግጥ ነው እንደ ባህል ድክመት አለን። የምን ድክመት? እያለን ከመጠያየቅ ይልቅ የሞት ጊዜ ማሸርገድ ይበዛብናል። እውነት ለመናገር ይሄ ያሳዝናል። ሰው እያለ ነው መደጋገፍ። ከሞተ በኋላ ታዚያ የሚያስፈልገው እንዲያውም ከቤተሰብ የበለጠ ሌላ ሰው ሊሆን ይችላል እኮ። አንዳንዴ ጓደኛውን አጥቶ ከነሱ የበለጠ ልቡ ሊሰበር ይችላል አይደል እንዴ? ጓደኛውን አጥቶ ወዳጁን አጥቶ እነሱ ቤተሰቦቹ ስጋዎቹ ከተሰማቸው የበለጠ የሀዘን ስብራት የገጠመው ጓደኛ ሊኖር ይችላል። ከነሱ የበለጠ ታዚያ ያስፈልገዋል፣ የበለጠ ያስፈልገዋል። ይሄ ዝም ብሎ ውርስ አይደለም እኮ፣ ስጋ እየፈለጉ ዘመድ እየፈለጉ መከታተል ሳይሆን የተጎዳውን ማጽናናት ነው የምንፈልገው። ስለዚህ በዋናነት ማስታወስ የፈለኩት በራሳችንም ይሁን በሌሎች በሀዘንም ይሁን በደስታ ሰዎች ቢገኙ እሰየው፣ ባይገኙም ቅንጣት ታክል ሊሰማን አይገባም። ቅንጣት ታክል በቃ እንደምንም ልቋቋም እያልን አይደለም፣ ጭራሽ ሊሰማንም አይገባም። ከተገኙም እሰየው ደስ ይለናል። ካልሆነም እንዳይሳቀቁ እኛንን ቀደም ብለን የባህላችን ሁኔታ ኖሮ ካሁን ካሁን ተቀይሞ ሊሆን ይችላል፣ እንደዚህ ሆኖ ሊሆን ይችላል የሚል ስጋት ኖሮ ሰው ሊርቀን ይችላል እኮ ሳይፈልግ ፈርቶን ሁኔታው ማለት ነው። ተቀይሞ ሊሆን ይችላል ብሎ ራሳችን ቀድመን ነው መገኘት ያለብን፣ ሰዎች በዚህ መነሻ እንዳይርቁን ማለት ነው። አስፈላጊም አይደለም ይሄ። ወደዚሁ ስመለስ ዘይነብ ረዲየላሁ ዐንሃ ልጇ በዚህ ሞት አፋፍ ላይ ሲሆን ሰው ላከችባቸው። ቀጥታ መልእክተኛውን ምን ብለው ላኩት? ንገራት እንደዚህ ብለህ ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ፣ ለአላህ የወሰደውም የሱ ነው የሰጠውም የሱ ነው። ስለዚህ ወኩሉ ሸይኢን ዒንደሁ ቢአጀሊን ሙሰማ፣ ሁሉም በታወቀ ጊዜ ነው። ከሄደም በአጀሉ ነው የሚሄደው፣ የሚቀየር ነገር የለም። ይህን ያወቀ ሰው የሚቀይረው የለም። ስለዚህ ቀጥሎ የሚጠበቅበትን ነገር ብቻ ነው ማስገኘት ያለበት፣ መታገስ፣ አጅሩን ከአላህ ማሰብ። ፈአኽቢርሃ ፈልተስቢር ወልተሕተሲብ አሉ። ስለዚህ ወደዚህ ይሄንን ሲልኩባት እሷ ግን ምን አለቻቸው? ምን አለች? ማለች በአላህ እምላለሁ ይመጣል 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 አለች። አባቷ መልእክተኛውን ሰለላሁ ዐለይሂ ወሰለም በዚህን ጊዜ ተነሱ። ምላለች አይቀሩም። አብረዋቸው የነበሩ ሰሓቦች ተከትለው ተነሱ። እነ ሰዕድ ብን ዑባዳ እነ ሙዓዝ ብን ጀበል አሉ። ሐዲሱን ያስተላለፉት ኡሳመት ብን ዘይድ ናቸው። ተመልከቱ፣ እሳቸውም ልጅ ናቸው እኮ በዛ እድሜያቸው ከአዋቂዎች ጋር ነው ቁጭ ብለው የሚያሳልፉት። ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ቅርብ ናቸው፣ በጣም ውድ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ 15 ዓመት አካባቢ ናቸው። ጦር እንዲያዘምቱ እንዲመሩ የመረጧቸው ማለት ነው። ከዛ በፊት ከሆነ ምን ያህል ጊዜ እንደሆነ ባናውቅም እዚያ አካባቢ በዚህ በልጅነት እድሜ ታላላቆች ጋር ነው ቁጭ ብለው እያሳለፉ ያሉት። እና እሷ ስትምል ቀድ አቅሰመት ለተእትየንሃ በእርግጥም ትመጣለህ ብላ ስትምልባቸው ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ተነሱ። አብረው ከነዚህ ጓደኞቻቸው ጋር ተጓዙ። ልጁ ወደ እሳቸው ተሰጣቸው። ነፍሱ ተቀዕቀዑ ከአንሃ ፊ ሸነቲን፣ ልክ ቀርበታ የሚያውቃለ ገጠር ውስጥ ከቆዳ የምትዘጋጅ የተለያዩ አንዳንድ ወተት ያስቀምጥበታል፣ ውሃም ያስቀምጥበታል፣ ማርም ያስቀምጥበታል፣ የተለያዩ ነገሮች ያስቀምጡበታል። አንዳንዱ ሌሎች ደረቅ እቃዎችን ያስቀምጡበታል፣ ከሚዳቆ ከምናምን የመሳሰሉ ትንንሽ ነገሮች ወይ ደግሞ ከግልገል ቆዳ ከውስጥ ስጋው ከተወጣ በኋላ ተገልብጦ ቆዳ ወጥቶ እቃ ማስቀመጫ ያደርጉታል። ደረቅ ሲሆን እቃ እዛ ውስጥ ቢገባ ምንድነው የሚሆነው? ይንኳኳል በጣም። ነፍሱ የዚህ ህፃን ተቃዕቃዑ ከአነሃ ፊ ሸነቲን፣ ልክ ቀርበታ ውስጥ እንደገባ ደረቅ ነገር እንደሚንኳኳው ነፍሱ ይንኳኳል። ነፍሱ እዛ ውስጥ እንደገባ እቃ ሰውነቱ እንደ ቀርበታ ሆኖ ማለት ነው። ስቃይ ውስጥ ነው ያለው፣ ጫፍ አፋፍ ላይ ነው ያለው። ፈፋضت ዓይናሁ ነብዩ ሰለላሁ ዐለይሂ ወሰለም አይኖቻቸውን ባፈሰሱ አለቀሱ። فقال له سعد بن عبادة ምን አላቸው? ما هذه يا رسول الله፣ እቺ ነገር ምንድነች አላቸው። ማለት አይፈቀድም ይሄ ነገር ይፈቀዳል እንዴ? በዚህ መጠን እንደዚህ ማልቀሱ ይፈቀድ ይሆን ምንድነው ሲላቸው፣ በተቃውሞ መልክ አይደለም ጥያቄው የተነሳ ያለው፣ ሊቃወሙ አይችሉም። ምንድነው? እስቲፍሃም ነው፣ መጠየቅ ነው፣ ማጣራት ነው። እቺ ነገር ምንድነች አላቸው።
ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? هذه رحمة جعلها الله في قلوب عباده ወይም في قلب عباده። እቺ እዝነት ነች፣ አላህ በባሮቹ ልቦና ውስጥ ያስቀመጣት እዝነት ነች። ማለት የለቅሶ መንስኤ ምንድነው? ሐዘን ነው እያሉ። ከዛስ ወኢነማ የርሐሙ አላህ ሚን ዒባዲሂ አርሩሐማ፣ አላህ ከባሮቹ የሚያዝነው ለአዛኞቹ ነው አሉ። አላህ የሚያዝነው ለአዛኞቹ ነው። ከዚህ ብዙ መልእክቶችን እንወስዳለን። ትልቁ ቀዳሚው ነገር ያለንበትን ነጥብ እንዳንዘነጋ ዱዓኡ ተዕዚያ የማጽናኛ ዱዓ ነው የተባልነው። እሱ ምንድነው? ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ እስቢር ወህተሲብ እስቢሩ ወህተሲቡ። የግድ አረበኛውን መሸምደድም አያስገድደንም። ከቻልነው ሰየው፣ ሰዎች የሚረዱትን ከሆነ ሰየው። እኛ ስለያዝን ብቻ እነሱ የማይረዱትን ነገር አናወራም። የሚገነዘቡትን ነገር ማንሳት አለብን። ምንድነው? መቼም ሁላችንም ወደ እሱ ነን። በሀገራችን እንደሚባለው አይደለ? ሁሉም ወደዚያው ነው። ቀኑንም ያልፍ የለም። ስለዚህ ታገሱ፣ አጅራችሁን ከአላህ አስቡ። ወይም አረበኛው ላይ እንደተቀመጠው በዚህ መልኩ እናደርጋለን። ሌላ ከዚሁ ነጥብ የምንወስደው ታዕዚያ የግድ ከሞት በኋላ ብቻ አይደለም የሚደረገው። አልሞተም እኮ ልጁ ገና፣ ያስተዋላችሁት ነው አይደለ? ልጁ አልሞተም። ምንድነው የሚጠቁመን? በቁርጥ እንደመጣ ከታወቀ ሰዎች ለሶብር እንዲዘጋጁ ማሳሰብ ያስፈልጋል። እንግዲህ ጠንከር ማለት ነው። አጅራችሁን ከአላህ አስቡ፣ ታገሱ ብሎ ገና ሞት አፋፍ ላይ ያለ ቤተሰብ ካላቸው ልናጽናና እንደምንችል ከዚህ እንወስዳለን ማለት ነው። ስለዚህ ከሞቱም ትንሽ ቀደም ብሎ ሊደረግ ይችላል ማለት ነው ከዚህ የምንወስደው። ሌሎችም በርካታ ቁም ነገሮችን ልንወስድ እንችላለን ከዚህ። በተለያየ መልኩ ታዕዚያ ማድረግ ቢቻልም ቢፈቀድም መጽናናት ነው የሚፈለገው። ሐራም እስካልሆነ መጥፎ ይዘት ያለው መልእክት እስካልሆነ ድረስ ችግር የለውም። በላጩ ግን መልእክተኛው ሰለላሁ ዐለይሂ ወሰለም ያደረጉት ነው። ይሄና ይሄን የመሰሉ ወደዚህ የቀረቡ ቃላትን መጠቀሙ በላጭ ይሆናል ማለት ነው። ወላሁ አዕለም። ሌላ ወኢን ቃለ ቢል ደግሞ አዕዘመ አላሁ አጅረከ ወአሕሰነ ዐዛአከ ወገፈረ ሊመይቲከ ቢል ፈሐሰኑን መልካም ነው አሉ። ወኢን ቃለ ቢል አዕዘመ አላሁ አጅረከ አላህ ምንዳህን ከፍ ያድርግልህ፣ ወአሕሰነ ዐዛአከ ሶብርህንም ያሳምርልህ፣ ተዕዚያህን ያሳምርልህ፣ ወገፈረ ሊመይቲከ ለሟችም ምህረትን ያድርግልህ። አፎን ከዛ በፊት አንድ ነጥብ ማንሳት እፈልጋለሁ። በዚህ መልኩ መጨረሻ ላይ የእንባ መፍሰስ ተነስቷል። ይሄ ማዘንን ይጠቁማል እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። የሚከለከል አይደለም። እንዲያውም ጥሩ ጠቋሚ ሊሆን ይችላል። ሐዘንን ርህራሄን አመልካች ሊሆን ይችላል። ርህራሄ ለፍጡር እዝነት ርህራሄ መኖር ደግሞ የሚወደድ ነው። ከዚህም ውጭ ባለ ጉዳይ ላይ አንድ አዕራቢ ነብዩ ሰለላሁ ዐለይሂ ወሰለም ልጅ ሲሰሙ አይቷቸው እኔ 10 ልጆች አሉኝ አንድም ቀን ስሜ አላውቅም አላቸው። አላህ ከልብህ እዝነትን ከነጠቀህ እኔ ምን አደርግሃለሁ አሉ። እዝነትን አመላካች ነው። እዝነትን አመላካች የሆኑ ነገሮችን ማንጸባረቅ ጥሩ ነው፣ የተወደደ ነው። አላህ ለአዛኞች ያዝናል። አላህ ለአዛኞች ያዝናል። እዝነታችንን መግለጻችን ተመራጭ ነው። እዝነት እንደ ሌሎች ባህሪያት ምን ሊሆን ይችላል? ሙክተሰብ ሊሆን ይችላል። ማለት ሰበብ እያደረስን የምናመጣው ሊሆን ይችላል። በቃ እኔ የለኝም ይሄ ስሜት ምን እንደሆነ አላውቅም፣ ቤተሰብ ሙቶ ራሱ በቃ ደርቅ ነው የምለው ምንም የለኝም ሊል ይችላል አንድ ሰው። ወይም ልጆቹ ጋር የተለየ ስሜት ላይኖረው ይችላል። ልጆቹ ላይ እናት እየተንሰፈሰፈች ብዙ የሆነች አባት ምንም ላይመስለው ይችላል። አሁን እየመጣሁ በታክሲ ልጅ የያዘች ናት። ከወሬያቸው ነው ቤተሰብ መሆናቸውን አባት መሆኑን ያወቅኩት። ልጅ ይዛለች፣ ዕቃ ተሸክማለች፣ አላገዛትም። መውረጃቸው ላይ ታክሲው ሲቆም እንውረድ ብላ ወረደች። ኮስተር ብሎ ዝም አላት። ትንሽ ናት እኮ የቀረችው፣ ያችን በእግሩ ላለመሄድ ማለት ነው። ከወረደች በኋላ ታክሲ ቤት እንደገና ተጣርታ ገባች፣ ከሱ ላለመለየት ብላ። ከዛስ ሩቅ ነበር የመሰለኝ፣ ወዲያው ወረዱ ወራጅ ብለው ሲወርዱ ቀጥታ ጥሏት ነው የሄደው። ልጅ ተሸክማለች፣ ዕቃ ይዛለች። ልጅቱ እየተጣራች ትከተላለች፣ ህፃን ልጅ ዞሮም አላየም፣ ቀጥታ ዞሮም አላየም። ሐቂቃ ብዙ ወንድ ጋር አለ ይሄ ስሜት። ራሳችንን ይሄን ባህሪ ከተው ነው ደርቀን ነው የምንቀረው፣ ድንጋይ ነው የምንሆነው። እንግራው ካልን የማይገራ ደግሞ አይደለም።
የትኛውም ባህሪ ማለት ነው። የትኛውም ባህሪ ነብዩ ሰለላሁ ዐለይሂ ወሰለም ስለ መልካም ስነ ምግባር ደጋግመው የሚናገሩት እኮ የሚቀየር ስለሆነ እኮ ነው። አይ አንዴ አላህ ሰጥቶታል አይቀየርም የሚባል ቢሆን ለምንድነው ፈድሉን የሚነግሩን? አለቀ እኮ። እኔ ከስቤ አንተ ጥረህ የማታገኘው ከሆነ ልዩነት የለውም መነገሩ እኮ። እየተነገረ ያለው ምንድነው? ሰበቡን አድርሱ፣ ባህሪያችሁን ግሩ ነው እየተባልን ያለ ነው። ስለዚህ እዝነት ርህራሄ የሚቀረው ካለ ሰበቡን ያድርስ፣ ራሱን ያገኘዋል። ስንት ጨካኝ የነበረ ተቀይሮ እናገኘዋለን። ስንት አዛኝ የነበረ ሌላ ሰው ሆኖ እናገኘዋለን ከዓመታት በኋላ። ራሳችንን መከታተል ያስፈልጋል። ትኩረት ማድረግ ያስፈልጋል። እዚሁ ጋር አንዳንዴ ማልቀስ ብቻውን ምን ላይ ያሳይ ይችላል? ሀዘንን ላይ ያሳይ ይችላል። አንዳንዱ ዝም ብሎ ሀዘን እንቅፋት የመታውንም አይቶ ሊያለቅስ ይችላል። ፊቱ ሰበር ያለ ሰው አይቶ ሊያለቅስ ይችላል። በትንሽ በትልቁ የሚያለቅስ ሰው፣ አልቃሻ ሆደ ቡቡ የሆነ ሰው ሊያጋጥም ይችላል። በሌላ በኩል በጣም አዝኖ ልቡ ተሰብሮ ሌላ ጊዜ የማናውቀው ሰው ዋናው የሀዘኑ ጊዜ ደረቅ የሚል ሰው አለ፣ ምንም የሌለው። ይሄ አንዳንዶች አልቅስ እንዲወጣልህ አይነት ነገር ይላሉ። ምናልባት አላህ እያጠነከረውም ሊሆን ይችላል። ባህሪው ይሄ ካልሆነ ማለት ነው። ቃል አላህ እያጸናው እያጠነከረውም ሊሆን ይችላል። የግድ ስላላዘነ ከውስጡ ርህራሄ ሀዘኔታ ስለሌለው ነው ማለት የለብንም። ቀድሞ ባህሪው ያልሆነ ሰው ከባድ ሙሲባ ደርሶበት እሱ እንዴት ሊሆን ነው እንዴት አድርገን እንንገረው እያሉ ሲጨናነቁ እንዲያውም እሱ አጽናኝ ሆኖ ይገኛል አንዳንዴ። ይሄ አላህ ነው ያጠነከረው ያጸናነው። በክፉ ልናነሳው ሳይሆን በመልካም ነው መገመት ያለብን ማለት ነው። ወላሁ አዕለም። እሺ፣ الدعاء عند إدخال الميت القبر። ሌላው ደግሞ ሟችን ቀብር ውስጥ በማስገባት ጊዜ ስናስገባ ሰዓት የሚደረግ ዱዓ ቢስሚላህ ወዐላ ሱነቲ ረሱሊላህ ወይም ወዐላ ሚለቲ ረሱሊላህ ብሎ ማስገባት፣ በአላህ ስም በሙሐመድ የአላህ መልእክተኛ ሃይማኖት ላይ ሚላ ወይም በሳቸው ሱና ላይ ይሄው አስገብተናል። ህይወታችንንም በሱና ሞታችንንም በሱና አላህ ያድርግልን። መጨረሻውንም ሱናውን ጠብቀን ማስገባት ማለት ነው። ስለዚህ በሚያስገባ ጊዜ ወይም ሰዎች በሚያስቀምጡ ጊዜ በዚህ መልኩ ማስቀመጣቸው ተወዳጅ ነው። ከመልእክተኛው ሰለላሁ ዐለይሂ ወሰለም የተገኘ ነው። الدعاء بعد دفن الميت ከተደፈነ በኋላ ከተቀበረ በኋላ የሚደረገው ዱዓ اللهم اغفر له اللهم ثبته። ይሄ ከዑስማን ብን ዓፋን ረዲየላሁ ዐንሁ የተላለፈ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ሟችን በቀበሩ ጊዜ ይቆሙና እንዲህ ይሉ ነበር፣ استغفروا لأخيكم ለወንድማችሁ ምህረትን ጠይቁለት፣ ወስአሉ ለሁ ተስቢት መጽናትንም ለምኑለት፣ ፈኢነሁ الآن يسأل እርሱ አሁን ይጠየቃል ይሉ ነበር። ስለዚህ አላህ ይማረው፣ አላህ ጽናትን ይስጠው የመሳሰሉ ተጨማሪ የተወሰኑ ዱዓዎችን ቀጥታ አፈር ደፍነን ዝውር ብለን በፍጥነት አይደለም መውጣት ያለብን። ትንሽ ደቂቃዎችን ብንቆይ ተመራጭ ነው፣ ተወዳጅ ነው። ዐምር ብን አልዓስ ረዲየላሁ ዐንሁ በምሞት ጊዜ ግመል ታርዶ የሚከፋፈሉ ጊዜዎችን ያክል ቀብሬ ላይ ቆዩልኝ ይላሉ። አንዳንድ ዓሊሞች ይሄ የራሳቸው ኢጅቲሃድ ነው ይላሉ። እንደዛ ብለን ለመደምደም ያስችለን ነገር የለም። ለዚያ ዘመን የቀረቡት እሳቸው ናቸው። እሳቸው በዛ መልኩ ተናገሩ። ስለዚህ የተወሰኑ ደቂቃዎችን ቆይቶ ዱዓ አድርጎ ቢበተኑ ሰዎች ተመራጭ ነው። ያን ያህል ባይቆዩ እንኳን አላህ ምህረትን እንዲሰጠው ጽናትን እንዲወፍቀው እና መሰል አጠር ያሉ ዱዓዎችን አድርገን መለየታችን መበተናችን ተመራጭ ይሆናል። ዱዓኡ ዚያረቲል ቁቡር፣ ሌላኛው ደግሞ መቃብርን የመጎብኘት ዱዓ። ቀብርን ይጎበኝ። ቀብር መጎብኘት ምንድን ነው? የተወደደ ነው፣ ሱና ነው። ፈኢነሃ ቱዘኪሩኩም አልአኺራ አኺራን ታስታውሳችኋለች ብለዋል። በተለይ በዚህ ዘመን ከአኺራ ዘንግተናል። በዱንያ ያለን ወከባ በጣም ልክ አልፏል። በየዕለቱ የምንሰማው ነገር ልባችንን አደንዝዞታል። ስለዚህ አኺራችንን የሚያስታውስ ነገር ያስፈልገናል። ከነዚህ ውስጥ ደግሞ አንዱ ቀብር ነው። ቀብር ነው። ሰው እየቀበርን ምን አጥተናል? መገሰጽ መማር አጥተናል። ስልክ ነው የምናወራው፣ እርስ በርስ ነው የምናሽካካው፣ ቆመን ነው የምናወራው፣ በየጥጉ ተከፋፍለን ሰው እየተለየን ራሳችንን እዛ ቦታ እኮ ብናደርግ እንደዚህ አንሆንም ነበር። ከምንም የማንቆጥር ሆነናል። በተለይ ከተማ ላይ ማለት ነው። ገጠር እኮ ሰው ሲሞት ሰው ይደነግጣል። ሰው ይደነግጣል።
ተውበት እናድርግ፣ ይቅር እንባባል፣ አዑፍ እንባባል። ይሄው ትልልቆቹ እየሄዱ ነው ያሉት። ትናንተኛው ጋር የነበረ እንደዚህ ሆነ። ልባቸው እርጥብ ነው፣ የተሻለ ነው። የከተማ ሰው ብዙ ነገር እያደነዘዘው ነው ያለው። ወከባው፣ ኑሮ፣ ዱንያው፣ ግብይቱ ምኑ ምን አድርጎታል? በየቦታው ሆኖ የሚያስበው ዱንያውን ሆኗል። ቀብር ውስጥ ሆኖ ምን አለ ለዛች ሰዓት ስልካችንን ብንዘጋ አንዘጋ፣ እዛው እንከራከራለን፣ እዛው እናሽካካለን፣ እዛው ስንት ነገር እንሆናለን። ከዛ ተነስተን የይምሰል እከሌ ጥሩ ሰው ነበር፣ ጥሩ ባይሆንም ማለት ነው። እከሌ እንደዚህ ነበር፣ እከሌ እንደዚህ ነበር፣ እውነቱንም ሐሰቱንም እያደባለቅን እንሞጋገሳለን። ይሄ ምን ይጠቅመናል? ዑፍ እንባባል። ዕዳ ያለ ካለ የሚቻል ከሆነ ይከፈላል፣ አሳውቁን። ካልሆነ ደግሞ ዑፍ በሉ የመሳሰሉ እኛ የምንማርበት የሆነ ነገር እንደማለት ያለን ግን ከዚህ በተቃራኒ ሆኗል። ወደዚሁ ስንመለስ የቀብር ዚያራ አኺራን ያስታውሳል። ብዙ ፋይዳዎች አሉ። ቀብር የሚዘይር ሰው ታዲያ ምን ያድርግ? السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله بكم لاحقون ويرحم الله المستقدمين منا والمستأخرين أسأل الله لنا ولكم العافية። ሰላም በእናንተ ላይ ይሁን እናንተ የግቢው ነዋሪዎች ሆይ ከአማኞች ከሙስሊሞች በአላህ ፍቃድ እኛም ወደ እናንተው የምንጠጋነን የቀደሙትንም ከዚህ በኋላ የሚመጡትንም አላህ የዘንላቸው እኛንም እናንተንም አላህ ዓፊያ እንዲሰጠን እንለምነዋለሁ። ዓፊያ ምንድነው ለነሱ? ከፈተናው፣ ከወሕሸ፣ ከጭርታው፣ ከቀብር ቅጣቱ ዓፊያ መሆን ራሱ ትልቁ ዓፊያ እንዲያውም ይሄ ነው። ስለዚህ በዚህ መልኩ ዱዓ ማድረግ ተመራጭ ነው የተገኘ ነው ማለት ነው። እዚሁ ላይ ወደ ቀጣይ ጥያቄዎች ከመግባቴ በፊት ተደጋግሞ የሚነሳ አንድ ነጥብ አለ። ለሴቶች ቀብር ዚያራን በተመለከተ በብዛት ምንቀራቸው ኪታቦች ላይ አይቻልም የሚለውን ነው። ወላሁ አዕለም ይቻላል የሚለውን ማቅረብ ነው የፈለኩት። ይቻላል የሚለውን የማቀርብበት ምክንያት ምንድነው? የተለያዩ ምክንያቶች አሉኝ። አንደኛ ምክንያት ሚዛን የሚደፋው ይሄ ነው ብዬ ስላመንኩ ነው። ሁለተኛ አንዳንድ ነጥቦችን የምንይዝበት መጠን ልክ ያለፈ ነው። ርዕሱ የፊቅህ ርዕስ ሆኖ ልክ ዓቂዳን እንደጣሰ ሰው ነገሮችን እያከረርን ነው ያለነው። አንድ ቀውል እንሰማና እንላመድና ከዚያ የተለየ ነገር ስንሰማ ምንሸማቀቅ ምንበረገግበት ወይም ሰዎች ላይ አላስፈላጊ ነገር ምንቀሰቅስበት ሁኔታ አለ። ይሄም ነገር መሰበር ስላለበት ነው ማንሳት የምፈልገው። ሌሎችም ርዕሶች ላይ የፈለገኛ እንልመዳቸው ርዕሶቹ የፊቅህ ርዕሶች ናቸው። ዑለማዎች የተለያየ ሐሳብ ሰንዝረውባቸዋል። በልክ እንያዝ፣ በልክ እንያዝ። ከምናከብራቸው ታላላቅ ዑለማዎች ውስጥ በሐሳቡ ላይ የተለያየ ቀውል ካንጸባረቁ እነሱ በያዙት መጠን እንያዙ። አንዳንዶች እንዲህ አይነት ነገር ሲነሳላቸው ኺላፍን ደሊል እያደረጉ ይላሉ። ኺላፍን ደሊል ማድረግ ይሄ አይደለም። ይሄ ነገሮችን ዝም ብሎ ፉክክር አይደለም መያዝ ያለብን፣ ብሽሽቅ አይደለም፣ ዲን ነው። ዑለማዎች በያዙት መጠን መያዝ አለብን። ተለያይተውበታል በሆነ ጉዳይ ላይ ጠይቅ ስለተለያዩበት እጣጥለን ወይም ለስሜታችን ያደላውን ዝም ብለን መምዘዝ አይደለም። ለመረጃ የቀረበውን መርምረን ያደላ የሆነውን እንወስዳለን። ለዛ አቅም የለንም። የተሻለ አላህን መፍራት ሚዛናዊነት፣ ብስለት አለው ብለን የምናስበው ሰው ልንከተል እንችላለን ካላወቅነው። አቅሙ ያለው ሰው ደግሞ አቅዋሎችን አይቶ መርምሮ የተሻለውን ይወስዳል። ከዛ እስካለፈ ከዛ ባለፈ ግን ዑለማዎቹ እየተላለፉበት ያለን ርዕሰ ጉዳይ እኔ የዛኛው ዓሊም ቀውል ነው ያሳመነኝ ካለ በሱ ላይ ዘመቻ መክፈት አይፈቀድም። ይሄ የራሳችንን ጥራዝ ነጠቅነት ነው የሚያጋልጠው። ስለዚህ በልክ ልንሆን ይገባል። ወደዚሁ ስመለስ በብዛት የሚቀርበው ከነጭራሹ ዚያራ ማድረግ አትችልም የሚለውን ስለሆነ የሚያቀርቡት ብዙ ቦታ ላይ የምናገኘው ሌላኛውንም ቀውል እንድንሰማ ስለፈለኩ ነው። ማስረጃው ምንድነው ከተባለ የሼኹ አልአልባኒ ረሂመሁላህ አሕካሙል ጀናኢዝ ወቢደዑሃ የሚል ኪታብ ነው። ኪታቡ በጣም ጥሩ ኪታብ ነው። ብትገዙት ቢኖራችሁ ብትጠቀሙበት በጣም ጥሩ ነው። ማለት ሼኹ አልአልባኒ ረሂመሁላህ ምን ብለዋል? والنساء كالرجال في استحباب زيارة القبور لوجوه። ቀብር መዘየር ለሴቶችም እንደ ወንዶች የተወደደ ነው ለተለያዩ መነሻዎች የተነሳ። አንደኛ عموم قوله صلى الله عليه وسلم فزوروا القبور كنت نهيتكم عن زيارة القبور።
መቃብር ከመዘየር ከመጎብኘት ከልክያችሁ ነበር፣ ነገር ግን ከዚህ በኋላ መጎብኘት ትችላላችሁ፣ ምክንያቱም አኺራን ታስታውሳችኋለችና ብለው ተናግረዋል። ስለዚህ አንደኛ ከልክያችሁ ነበር የሚለው ሁሉንም ነው። ከዚህ በኋላ ፈቅጃለሁ ሲሉ ለወንዶች ነው እንጂ ለሴቶች አይደለም የሚል መውሰድ አንችልም። ጥቅል ነው መልእክቱ። ከዚህ በኋላ ፈቅጃለሁ ነው ያሉት። ከዚህ በኋላ ያለው ፍቃድ ለወንዶች ብቻ ነው እንድንል የሚያደርገን ነገር የለም። ሁለተኛ የተጠቀሰበት ዒላ ምንድነው? تذكركم الآخرة አኺራን ታስታውሳቸዋለች ነው ያሉት። ለሴቶች አያስፈልግም እንዴ አኺራን ማስታወስ? ዒላው ራሱ አንድ ጠቋሚ ነው። ሴቶችንም እንደ ወንዱ አብሮ የሚመለከት እንደሆነ ማለት ነው። ስለዚህ ይሄ በራሱ የሚጠቁመን መልእክት አለና እንደሚቻል ያመላክተናል አሉ። ሁለተኛ አጠር እያለፍኩ ነው የምጠቅሰው። ሁለተኛ መልእክተኛው ሰለላሁ ዐለይሂ ወሰለም እናታችን ዓኢሻ ረዲየላሁ ዐንሃ ባስተላለፈቻቸው ሐዲሶች ፈቅደዋል፣ ለሴቶች መጎብኘትን ፈቅደዋል። አንደኛው እናታችን ዓኢሻ የሆነ ቀን ከመቃብር አቅጣጫ ስትመለስ አንድ ታቢዒ ያገኛታል፣ ዓብዱላህ ብን አቢ ሙለይካ። فقلت لها يا أم المؤمنين አንቺ አማኞች እናት ሆይ من أين أقبلت ከየት አቅጣጫ እየመጣሽ ነው አልኳት። من قبر عبد الرحمن بن أبي بكر ከወንድሜ ከዓብዱራህማን እብን አቢ በክር ሲዲቅ ቀብር እየተመለስኩ ነው። فقلت لها أليس كان رسول الله صلى الله عليه وسلم نهى عن زيارة القبور መቃብር ከመጎብኘት ከልክለዋል አልነበረም እንዴ መልእክተኛው አልከለከሉም እንዴ? قالت نعم አው ከልክለዋል አለች። ተመልከቱ ከልክለዋል። ثم أمر بزيارتها አለች። ከዛ ግን በመጎብኘት ፈቅደዋል አለች፣ አዘዋል አለች። ስለዚህ እሷ ዘንድ ያለው ፋህም ምንድነው ማለት ነው? መልእክቱ ጥቅል ነው ማለት ነው። ተነጥሎ ለሴት ለወንድ የሚባል ሳይሆን ሁሉንም የሚመለከት ጥቅል ነው። ክልከላውም ጥቅል እንደነበረው ፈቃዱም ጥቅል ነው ማለት ነው እሷ ጋር ያለው መልእክት። ይሄን መልእክት እንወስዳለን። በሌላ ዘገባ እነ ረሱላህ ሰለላሁ ዐለይሂ ወሰለም ረኸሰ ፊ ዚያረቲል ቁቡር ብላን የገለጸችው። ስለዚህ ይሄ አንድ መልእክት ነው። በዚህ መልኩ መውሰድ እንችላለን። ሌላኛው አሁንም ከእናታችን ዓኢሻ የተላለፈ ረዘም ያለ ብዙ ቁም ነገር ያለው የሚገርም ሐዲስ አለ። አላ ኡሐዲሱኩም ዐኒ ወዐን ረሱሊላህ ሰለላሁ ዐለይሂ ወሰለም። አንዴ ሙሐመድ ብን ቀይስ ብን መኽረማ የተባሉት ምን አሉ? በሆነ ቀን አላ ኡሐዲሱኩም ዐኒ ወዐን ኡሚ፣ የሆነ ነገር አልነግራችሁም ከራሴ እኔ ደግሞ ከእናቴ ይዤ አልነግራችሁም ወይ አሉ። እኛ የመሰለን ከወላጅ እናቱ ሊያወራ ነበር የመሰለን ነገር ግን ቃለት ዓኢሻ አለ። ዓኢሻ እንዲህ አለች አለ። እናታችን አይደለች? ዓኢሻ እንዲህ አለች፣ አላ ኡሐዲሱኩም ዐኒ ወዐን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከኔ እኔ ደግሞ ከመልእክተኛው ይዤ አልነግራችሁምን አለችን። ቁልና በላ እንዴታ ንገሪን እንጂ አልናት። ቃለት እንዲህ አለች፣ ለማ ካነት ለይለቲ التي كان النبي صلى الله عليه وسلم فيها عندي፣ መልእክተኛው ሰለላሁ ዐለይሂ ወሰለም ብዙ ሚስቶች ነበሯቸው፣ በተራ ነበር የሚሄዱት። የኔ ተራ በሆነችበት የሆነ ሌሊት ጊዜ انقلب فوضع رداءه ወደኔ ተመልሰው ኩታቸውን በስርዓት አስቀመጡ፣ ጫማቸውን አወለቁ። فوضعهما عند رجليه አውልቀው ከእግራቸው ከግርጌያቸው አስቀመጡ ጫማቸውን። وبسط طرف إزاره على فراشه የሽርጣቸውን ጫፍ ፍራሻቸው ምንጣፋቸው ጋር አስቀመጡና فاضطجع ጋደም አሉ። فلم يلبث إلا ريثما ظهر أنه قد رقدت እኔ ተኝቻለሁ ብዬ እኔ መተኛቴን እስከሚያስቡበት ያክል ብቻ ነው የቆዩት አለች። የኔም መተኛት ያክል ነው እየጠበቁ ያሉት። ይሄን እስከሚያስቡ ያክል ቆዩ። እሷ አልተኛችም። ተመልከቱ፣ ሁኔታቸውን አስተውላለች። ከዛስ فأخذ رداءه رويدا وانتعل رويدا وفتح الباب رويدا ምን አደረጉ? ኩታቸውን ቀስ ብለው ያዙ፣ ጫማቸውን ቀስ ብለው ለበሱ፣ በሩን ቀስ ብለው ከፈቱ። እሷ እንዳትነቃ ማለት ነው። ቀስ ብለው ከፈቱ። ፈኸረጀ ወጡ። እሷ ባለተራ ነች፣ የጠረጠረችው ሌላ ነው። እሷቸው ደግሞ ሌላ ጉዳይ ላይ ነው ያሉት። ከዛስ ثم أجافه رويدا ከወጡ በኋላ ቀስ ብለው በሩን መለሱት። فجعلت درعي في رأسي واختمرت ቀሚሴን ራሴ ላይ ያደረኩኝ፣ ልብሴን በደንብ ለበስኩኝ። وتقنعت إزاري ሽርጤን ታጠቅኩኝ፣ ተሸፋፈንኩኝ። ثم انطلقت على إثره حتى جاء البقيع ከዛ ከኋላ ከኋላቸው ተከተልኳቸው። እሳቸው ወደ በቂዕ ነው የሄዱት። በቂዕ ምንድን ነው ያለው? ቀብር መቃብር ነው ያለው፣ የሙስሊሞች መቃብር። ቀጥታ ወደዛ ሄዱ። فقام فأطال القيام እዛ ሄደው ቆሙ።
ረጅም ሰዓት ቆዩ። ثم رفع يديه ثلاث مرات ከዚያም ሶስት ጊዜ እጆቻቸውን አነሱ። ثم انحرف فانحرفت ከዚያም ተመለሱ ተመለስኩኝ። በዛ በሌሊት የወጡበትን ምክንያት እናያለን። ሲዞሩ ዞርኩኝ። وأسرع فأسرعت ፈጠኑ ፈጠንኩኝ። فهرول فهرولت ፍጥነታቸውን ጨመሩ። ሶምሶማ የሚባለው هرول እኔም ጨመርኩኝ አለች። فأحضر فأحضرت إحضار እዚህ ጋር ደግሞ ፍጥነት የበለጠ ወደ ሩጫ የቀረበ ማለት ነው። አሁንም እኔም እንደዛው ሮጥኩኝ አለች። فسبقته ቶሎ ቀደምኩኝ ሲፈጥኑብኝ። فدخلت ቤት ገባሁኝ። فليس إلا أن اضطجعت ወዲያው እንደተጋደምኩኝ فدخل ገቡ ወዲያው። فقال ما لك يا عائش ዓኢሽ ቁልምጫ ያለበት ንግግር ሚስታቸውን በዚህ መልኩ ያቆላመጡ ነበር። አለ ይሄ ነገር አንዳንዱ ጋር ይኖር ይሆናል። ዓኢሽ ምንድን ነው ይሄ ነገር ምንድን ነው የነካሽ አሉኝ አለች። ዓኢሻዬ እንደማለት ወይም የመሰለ ቁልምጫ ቃል ነው። ما لك يا عائش ምን ነካሽ ምንድን ነው የሆንሽው? حاشيا رابية ታለከልክ ያለሽ رابية ሰው ሩጦ እንትን ሲል ሆዱ ከፍ ዝቅ ይላል አይደለ? ምንድን ነው ይሄ ነገር አሉኝ አለች። قالت قلت لا شيء يا رسول الله ምንም የለም የአላህ መልእክተኛ ሆይ አልኳቸው። لتخبرني أو ليخبرني اللطيف الخبير ወይ ትነግሪኛለሽ ካልሆነ ግን አዛኙ ውስጥ አዋቂው ጌታ ይነግረኛል አሉኝ አለች። አያመልጥም ጉዳዩ ብትናገሪ ነው የሚሻልሽ እያሉ ነው። ከዛስ قلت يا رسول الله የአላህ መልእክተኛ ሆይ بأبي أنت وأمي አባት እናቴ ላንተ ፊዳ ይሁኑ። فأخبرته الخبر ወሬውን ነገርኳቸው አለች። قال فأنت السواد الذي رأيته أمامي ከፊት ለፊት የተመለከትኩት ጥቁር ነገር አንቺ ነበርሽ ማለት ነው አሉኝ አለች። قلت نعم አዎ አልኳቸው። فلهزني في صدري لهزة أوجعتني ህመም እስከሚሰማኝ ድረስ በደንብ አድርገው በጡጫ መቱኝ አለች። ደረቴ የጨዋታ ነው የፍቅር ነው በደንብ አድርገው መቱኝ አለች። ثم قال أظننت أن يحيف الله عليك ورسوله አላህና መልእክተኛው ይበድሉኛል ብለሽ ታስቢያለሽ እንዴ? በአንቺ ተራ ሌላ ቦታ ይሄዳል ብለሽ ታስቢኛለሽ? قلت مهما يكتم الله يعلمه مهما يكتم الناس يعلمه الله ሰዎች የፈለገ ነገር ቢደብቁ በቃ ከአላህ አይሰወርም ማለት ነው አልኳቸው አለች። አላህ ያውቀዋል። قال نعم ታዲያስ? قال فإن جبريل أتاني حين رأيت ከዚያ የወጡበት ምክንያት ሊናገሩ ነው አዛኙ ነብይ ሰለላሁ ዐለይሂ ወሰለም በዚያ በሌሊት የወጡበት ምክንያት ምንድን ነው? ጅብሪል መጣ አለች። ጅብሪል ወደ እኔ መጣ። أتاني حين رأيت እንደተመለከትሽው فناداني አንቺ እኔን ስትመለከች ሰዓት ጠራኝ። فأخفاه منك ሲጣራ እኔ ብቻ እንድሰማ አንቺ እንዳትሰሚ አድርጎ ነው የጠራኝ። فأجبته فأخفيته منك ምን ላይ ሰጠሁት? አንቺ እንዳትሰሚ እሱ እንዲሰማ አድርጌ መለስኩኛል። ሱብሃንአላህ የአላህ ችሎታ በዚህ መልኩ እንዲመላለሱ አድርጓል። እሷ እዚያው እያለች እነሱ ይመላለሳሉ ማለት ነው። ወظነንቱ እሺ فأخفيته منك ولم يكن ليدخل عليك አንቺ ባለሽበት ሊገባ አይችልም። ለምን? وقد وضعت ثيابك ልብስሽን አውልቀሻል። وظننت أن قد رقدت ተኝተሻል ብዬ ነበር ያሰብኩኝ አሉ። فكرهت أن أوقظك እንዳላነቃሽ እንዳልቀሰቅስሽ ሰጋሁኝ፣ አልፈለኩም። وخشيت أن تستوحشي ለምንድን ነው መንቃትሽን ያልፈለኩት? ጭርታ እንዳይሰማሽ ብቸኝነት እንዳይሰማሽ ብዬ ነው አሉ። فقال إن ربك يأمرك أن تأتي أهل البقيع فتستغفر لهم ጌታህ የበቂዕ ሰዎች ዘንድ ሄደህ ምህረት እንድትለምንላቸው እያዘዘህ ነው አለኝ አሉ። ሱብሃንአላህ ዝም ብሎ ማማር ይችላል እኮ እሳቸውን ሰበብ አድርጓቸዋል። በዚህ መልኩ አዘዟል። ከዛስ ይህን ሲነግሯት ምን አለች? ቁልፉ ነገር መሐለ አሻሂድ ማስረጃ ማድረግ የፈለግንበት ነጥብ ከዚህ በኋላ ያለው ነው። ሙሉ ታሪኩ ብዙ ቁም ነገር ስላለው መስማታችንን ስለፈለግኩት ነው ያነሳሁት። ከዚህ በኋላ ያለው ነው ማስረጃችን። كيف أقول لهم يا رسول الله እኔ ወደ ሙታኖች ዘንድ ወደ በቂዕ ሰዎች ዘንድ ከሄድኩኝ ምንድነው ማለት ያለብኝ አለች። قال قولي እንዲህ በይ አሉ السلام على أهل الديار من المؤمنين والمسلمين ويرحم الله المستقدمين منا والمستأخرين وإنا إن شاء الله بكم للاحقون ይህንን በይ አሏት። ስለዚህ ምንድነው ሻሂድ የሚሆነው ደሊል የሚሆነው ምንድነው?
ደሊል የሚሆነን ግልጽ ነው። እኔ ከሄድኩኝ ምን ልበል ነው ያለቻቸው። አይ ሴት እኮ አይሄድም አይደለም ያሏት፣ ዱዓኡን ነው ያስተማሯት። ምንድን ነው የሚጠቁመን? አይ ቀድሞ ከመከልከሉ በፊት ነው እንዳንል፣ ከልከላው የቀደመ ነው፣ በፊት ነው። ይሄ ኋላ የመጣ ነው። አይ አጋጣሚ ካለፍኩ ማለቷ ነው። ምንድነው ይሄን የሚያስይዘን ነገር? ይሄን የሚጠቁም ነገር የለንም። እና ይህንን የመሳሰሉ ሌሎችም መረጃዎች አሉ። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ኢቅራር ማድረጋቸው፣ አንዷ ልጇ ሞቶባት አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፉት ቀብር ሄዳ እያለቀሰች ከልጇ ቀብር ጋር እንድትታገስ ስትነግራቸው إليك عني ዞር በልልኝ ብላቸዋለች። ተነስተው ሄዱ። እሳቸው እንደሆነ ሲነገራት በጣም ደንግጣ ኋላ ላይ መጥታለች። የፈለኩት ምንድነው እዛ ውስጥ ያለው መረጃ የሚሆነው ለሴት እኮ ቀብር መዘየር አይቻልም አይደለም ያሏት፣ ታገሺ ነው ያሏት። ልጇን በልጇ ጉዳይ በጣም ልቧ ስለተሰበረ ታገሺ ነው እንጂ ያሏት ለምን ጎበኘሽ አይደለም ያሏት። ይሄ ቀድሞስ ቢሆን ይላሉ። ቀድሞ እንዳልሆነ የሚጠቁመን ነገር አለ። ምንድነው? የሐዲሱ አስተላላፊ አነስ ብኑ ማሊክ ናቸው። አነስ አንሷር ወይስ ሙሃጅር ናቸው? መዲና ነቢ ሰለላሁ ዐለይሂ ወሰለም ሲገቡ ነው እናታቸው ኡሙ ሱለይም እጃቸውን ይዛ አምጥታ ለአንተ ያገልግልህ ብላ የሰጠቻቸው። ስለዚህ ኋላ የመጣ ጉዳይ ነው ማለት ነው። ኋላ የተከሰተ ነው። እነዚህን የመሳሰሉ መረጃዎች አሉ። እንዲያውም የብዙሃን ዑለማ አቋምም ነው። የብዙሃን ዑለማ አቋም ነወዊ ምን ይላሉ? ወቢልጀዋዚ ቀጠዐ አልጅምሁር፣ ብዙሃኑ ዑለማዎች በዚህ ላይ ቆርጠዋል ይላሉ። የሰፊ የብዙሃን ዑለማ አቋም ነው። የፈለኩት ምንድነው? አይን ያንኛው አሳመነኝ ያለ ሰው ካለ ይሂድ፣ ስሜቱን ተከትሎ እንዳይሆን እንጂ መረጃው ያሳመነው የነዛ ከሆነ ችግር የለም። ነገር ግን መስአላውን በልክ መያዝ አለበት። የብዙሃን ዑለማ አቋም ነው፣ በጥንቃቄ መያዝ አለበት። ይቻላል ብሎ የሚመጣ ሰው ሲኖር በቃ ወንድሙ ነው፣ ምንም ያከላልፋቸው ነገር የለም። አንዱ ሌላው ላይ እርምት ሊሰጥ ይችላል፣ ችግር የለም። ከዛ አልፎ ግን መነቋቆርና ጓደኝነታቸውን ወንድማማችነታቸውን የሚያደፈርስ ደረጃ መድረስ የለበትም። ሙሉን አይደለም ያነሳሁት፣ ሰፋ ያሉ ተጨማሪ መልእክቶችን ከፈለጋችሁ ከቦታው ላይ ማየት ትችላላችሁ። طيب እዚህ ላይ በቃና። سبحانك اللهم وبحمدك اشهد ان لا اله الا انت استغفرك واتوب اليك።